ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የአቤ ሚዲያ ተከታታዮች፣ በያላችሁበት ቦታ ሰላማችሁ ይብዛ። እንዴት ናችሁ? እንዴት ከረማችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እሺ መልካም። ዛሬም ለእናንተ ይጠቅማል ለሁላችን ደግሞ ጥያቄ ይሆናል ያልኩትን ቪዲዮ ይዤ መጥቻለሁ ማለት ነው። እሱ ምንድን ነው? ብዙዎቻችን ቪዲዮ live ላይ በምንገባ ሰዓት ዶላር ምልክቷን በምናበራ ሰዓት ቢጫ ይመጣብናል። ያው ቢጫ ምሳሌ አረንጓዴ አለ፣ የዶላር ምልክቱ ማለት ነው። አረንጓዴ አለ፣ ቢጫ አለ፣ ቀይ አለ ማለት ነው። ነገር ግን እነዚህ ሁሉም ዶላር አይቆጥሩም ማለት አይደለም። አቆጣጠራቸው ግን የተለየ ነው። በሰማያዊነት ያለው ዶላሩ በትክክለኛው የሚቆጥርልን ነው ማለት ነው። ይሄ በቢጫው ዶላር ያለው ደግሞ ምልክት ያለው ደግሞ ይቆጥራል፣ ግን አቆጣጠሩ ያን ያህል ነው ማለት ነው። ብዙ አይቆጥርም የቢጫው ማለት ነው። ይሄ ነገር የሚከሰተው ምንድን ነው? ቢጫ ዶላር የሚሰጠን ርዕሳችን ሳይስተካከል ስቀር ነው ማለት ነው። ምሳሌ እኛ ርዕስ ስንጽፍ title ላይ በምንጽፍ ሰዓት እና የ title ላይ የጻፍነውና description ላይ የጻፍነው ጽሁፎች ተመሳሳይ ካልሆኑ ብዙ ጊዜ እንደዚህ አይነት እዚህ ጋር አሁን እንደምታዩት ቢጫ ይመጣብናል ማለት ነው። ይኸው ቢጫ ዶላር ያሳየናል ማለት ነው። ሁላችን ጋር ይሄ ይመጣል። ይሄን ለማስተካከል ደግሞ ምንድነው የምናደርገው? እዚህ ጋር ቢጫ ምልክቷን okay እንላለን። ከቢጫዋ ጎን ያለውን ይቅርታ፣ ይሄ እዚህ ጋር add ምለውን አንዴ okay እንለዋለን ማለት ነው። በእርግጥ እኔ already ማመልከቻ አስገብቻለሁ። እዚህ ጋር አናክታችሁ ማመልከቻ ነው የምታስገቡት። እዚህ ጋር እኔ ስላስገባውኝ ሁለተኛ አይፈቅድልኝም ማለት ነው። እናንተ ግን እዚህ ጋር add ምለው ጋር okay ስትሉ የሆነች box ትመጣለች፣ ሰንጠረዥ ማለት ነው። ያችን ሰንጠረዥ right ታደርጓታላችሁ። ሰንጠረዧን right በምታደርጉ ሰዓት submit ይላችኋል። Submit ምለውን okay ስትሉ ቀጥታ እዛ ማመልከቻ አስገብታችኋል ለዩቱብ። ያ ማለት ቪዲዮ ምንም ችግር የለበትም ብላችሁ እንደገና ይታይልኝ ብላችሁ ነው ለዩቱብ የምታመለክቱት ማለት ነው። ይህን የማደርገው ቢጫ ሳይቶ ይሄ ቪዲዮ ትክክል ነው ትክክል አይደለም፣ ያው ሁላችሁም ታውቃላችሁ። ብዙ ጊዜ ዩቱባችን የምንሰራቸው ቪዲዮ በዩቱብ ተገምግሞ ነው የምንለቀቁልን ማለት ነው። እና አሁን ግምገማ ላይ ነው ያለው ይሄ ቪዲዮ። እኔ የለቀኩ ቪዲዮ አሁን ቢጫ ምልክት የሰጠኝ የዩቱብን ሕግ ጠብቋል ያልጠበቀም የምለውን process ላይ ነው ያለው ማለት ነው። ስለዚህ በዚህ መልኩ እናንተም አመልክታችሁ እንትን ማለት ትችላላችሁ፣ ማመልከት ትችላላችሁ ማለት ነው። ምናልባት አመልክታችሁ የተወሰነ ሰዓት ሊቆይ ይችላል፣ አንድ ቀንም ሊቆይ ይችላል። ምሳሌ እኔ አሁን ላይ ነው እንደዚህ የሆነው፣ ምናልባት ማታ ላይ ሊለቅልኝም ይችላል ማለት ነው። ስለዚህ በዚህ መልኩ ማመልከት ትችላላችሁ ማለት ነው፣ ለዩቱብ ባለቤት ማለት ነው። ከዛ በኋላ ዩቱባችሁ ምንም ችግር የሌለው ቪዲዮ ከሆነ፣ የዩቱብን ፖሊሲ የጠበቀ ከሆነ ይለቅላችኋል ማለት ነው። እንደነገርኳችሁ ግራ እንዳይላችሁ እኔ እዚህ ጋር ቀደም መጀመሪያ ስላመለከትኩ ነው ይሄን ያደረገልኝ ማለት ነው። ስታመለክቱ ይሄን እዚህ ጋር add ምለውን okay ስትሉ request የሚል ይመጣል። ያን request okay ስትሉ ደግሞ ሰንጠረዥ አለች። ያን ሰንጠረዥ okay በምትሉበት ሰዓት እሱ ቀጥታ ወደ ዩቱብ ጋር ይሄዳል ማለት ነው። በዚህ መልኩ ማመልከት ትችላላችሁ ማለት ነው። ምናልባት ያልገባችሁ ነገር ካለ፣ ጥያቄ ካላችሁ መጠየቅ ትችላላችሁ። ያው ይሄ ብዙዎቻችን ጥያቄ ስለሆነ ነው እየሰራሁበት ማለት ነው። ብዙዎቻችን ጋር ያጋጥመናል። ነገር ግን ያው ስንጽፍ title ና description ላይ ተመሳሳይ መጻፍ አለብን ማለት ነው። ሁሉም ፊደሎቹ ምኖችም ሳይሳሳቱ በስነ ስርዓቱ ከጻፍን ይመጣና ሰማያዊ እንትን ይሰጠናል ማለት ነው። ሰማያዊ የዶላር ምልክቷን ይሰጠናል ማለት ነው። ምናልባት ጥያቄ ካላችሁ እንዲሁም ደግሞ live ላይ ስትገቡ on ማድረግ የማትችሉ ልጆች ካላችሁ፣ ማስታወቂያ ማስገባት የማትችሉ ካላችሁ comment ላይ አስቀምጡልኝ። ደግሜ ቪዲዮ ሰራላችኋለሁ። በያላችሁበት ሰላማችሁ ይብዛ። ለአቤ ሚዲያ አዲስ የሆናችሁ Like፣ subscribe ማድረጋችሁን አትርሱ። በርቱ፣ ጠንክሩ እላለሁ። ያው YouTube እንግዲህ ብዙ ፈታኝ ነገር ቢሆንም ነገ የተሻለ ቦታ እንደምንደርስ አምናለሁ። ሁላችሁም ይሄን እያመናችሁ ጠንክራችሁ ባላችሁበት ቦታ መስራት አለባችሁ። የሆነ ነገር ስንሰራ ጀማሪ ሳይሆን መሆን ያለብን ጨራሽ ነው መሆን ያለብን ማለት ነው። ስኬት የሚገኘው ከመጨረስ ውስጥ እንጂ ከመጀመር ውስጥ ወይ ደግሞ ጀምሮ ከማቆም ውስጥ አይደለም። መክፈል ያለብንን መስዋዕት ከፍለን የተሻለ ቦታ እንደምንደርስ አምናለሁ። ዛሬ የተሻለ ቦታ ያሉ ትላልቅ ሚዲያ ያላቸው ትላልቅ ዩቱበሮች፣ ታዋቂ ዩቱበሮች የሆኑ እኛ አሁን ያለንባቸው challenge ኦች አሉ። እነዚህን challenge ኦች አልፎ ነው የተሻለ ቦታ የደረሱት ማለት ነው። እኛም ደግሞ የተሻለ ቦታ እንደምንደርስ አምናለሁኝ። ሁላችሁም ጠንካራ ሆናችሁ ተስፋ ባለመቁረጥ ሁሌ የዕለት የዕለት ተግባራችሁን እየተገበራችሁ የተሻለ ቦታ እንደምንደርስ አምናለሁኝ እና በርቱ፣ ጠንክሩ። YouTube የራሳችን ቢዝነስ ነው። የምንሰራቸው ቪዲዮዎች ደግሞ የራሳችን መሆን አለባቸው። እንዲሁም የሌላ ሰው ቪዲዮዎችን ደግሞ አብዝታችሁ አትጫኑ። በዚህ ዙሪያ ደግሞ ሌላ ጊዜ ቪዲዮ ሰራላችኋለሁ። የሰው ቪዲዮ መጫን ምን ያህል ጉዳት እንዳለውና የለፋንበትን YouTube በአንድ ጊዜ አለማግኘት እንደምንችል እንደማደርሰን ለማታውቁ ልጆች፣ በተለይ አዳዲስ ጀማሪ ዩቱበሮች አብዛኞቻችሁ አዳዲስ ቪዲዮዎች የሰው ቪዲዮ እያመጣችሁ ትጭናላችሁ። ለእናንተ ቪዲዮ ሰራላችኋለሁ። በያላችሁበት ሰላማችሁ ይብዛ። መልካም ጊዜ ይሁንላችሁ።